ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለተ ረቡዕ ህዳር 18 ቀን 2017 ነው። ለዕለቱ ለሰዓቱ ያዘጋጀሁላችሁም አንድ መረጃ እንግዲህ የሰሞኑን መረጥ መረጥ እያደረግን እያቀረብንላችሁ ያሉ የጃውሳውም የሸኔም አመራሮች የስልክ ምልልሶች አሉ የተጠለፉ ማለት ነው። እውነት ለመናገር እጅግ በጣም ስፍር ቁጥር የሌላቸው የስልክ ምልልሶቻቸው ይደመጣሉ። ይሄ በጣም በጣም ቀላሉ ብርጭቆ ውስጥ ያለው ውሃ አንስቶ የመጠጣት ያህል ቀላል ነገር እንደሆነ መገመት ይቻላል። ምንም በተለየ ሳተላይት አይደለም የሚገናኙት፣ ምን የሚሉት ይደመጣል። ጉዳዩ እሱ አይደለም። ምንድን ነው የሚነግረን ከዚህ ጀርባ ስላለው ነገር የሚለው እንግዲህ አሁን ሁለት ተከታታይ የስልክ ምልልሶችን ስለሆነ የማቀርብላችሁ የጃውሳውን በተመለከተ ማለት ነው። በድንገት መቆራቀስ ውስጥ የተገባበት ሁኔታ እንመለከታለን። ከአንድ ከሁለት ቀን በፊት ራሳቸውን እንግዲህ አርበኛ የሚሉት መሳፍንት አዛውንቱ በእስክንድር ላይ የሰጡትን መግለጫ የምታስታውሱት ነው። ክርስቲያን መስሎ አታለለኝ ብለዋል። እንግዲህ ዳዊት ተሸክሞ መጥቶ አታለለኝ ብለዋል። ያው ክርስቲያን መስሎ አታለለኝ ነው በሌላ አባባል። ሌሎችም በጣም ብዙ አሉ። በዘመነና በማስረሻ ሰጤ፣ በዘመነና በእስክንድር፣ በዘመነና በኮሎኔል እየየ መካከል የነበረው ነገር ስትመለከቱ፣ ወደ ሸዋ ስትሄዱ፣ ወደ ሰሜን ሸዋ ስትሄዱ ደግሞ እንደዚሁ በመከታው ማሞና በአሰግድ መኮንን መጨረሻ ላይ አሳልፈው የሰጡት ማለት ነው። ወደ ወሎ ስትሄዱ እንደዚሁ በኮሎኔል ሙሀባና ምሬ በሚባለው ልጅ መካከል ሁሉም ቦታ ያለው መተረማመስ ስንመለከት የሚያሳዩን ነገሮች በጣም እንደ አንድ ሁለት ሶስት ማሳያዎች ስላላቸው ነው። አንደኛው ከጣፋጭ ህልማቸው ድንገት ሲነቁ መራሩን እውነታ ተጋፍጠውታል። ይሄ ጣፋጭ ህልም ምንድን ነው? በ24 ሰዓት የአያቶቻችን የቅድመ አያቶቻችን ቤተ መንግስት የሚኒሊክ ቤተ መንግስት እንገባለን የሚል ነበር። የሚኒሊክ ቤተ መንግስትም የኢትዮጵያ ቤተ መንግስቶችን በአጠቃላይ የኢትዮጵያ ቤተ መንግስቶች ናቸው እንጂ የሆነ አካባቢ የሆነ ወንዝ ልጆች ቤተ መንግስት አይደለም። እና ያ ነገር በ24 ሰዓት እንኳን ጠንካራ በአፍሪካ ትልቅ ጠንካራ ሰራዊት ባለው ሀገር ላይ እንደው ዝም ብሎ ለቱሪዝም ለጉብኝት እንኳን ቢመጣ እነሱ ከሚሉበት ቦታ ላይ ያለ ጦርነት ያለምን ያለምን አበባ እየተበተነላቸው ይመጡ እንኳን በ24 ሰዓት ሊገቡ አይችሉም። ዞሮ ዞሮ ምንም ሆነ ምን አንደኛው ነገር እሱ ነው። ሌላው ምንድን ያሰባሰበው ይሄንን ኃይል ብለን ስንል መሬት ላይ ያሉ ማህበረሰባዊ ችግሮች ቢኖሩም ማህበረሰባዊ ችግሮች የሚፈቱት በየትኛውም የሀገራችን አካባቢዎች በዓለም ላይም በሳይንሳዊ መንገድ መፍትሄ የተበጀላቸው የሚሄዱት። ምክንያቱም ሁሉም ቦታ ጦርነት አለ። ሸኔም ጠመንጃ አንግቦ ሄዷል። የቤኒሻንጉል አፋር አሁን በቅርቡ ገብተዋል እንደምታስታውሱ የአፋር ፌዴራሊስት ኃይሎች እና የአፋር ነጻ አውጪ ምናምን የሚሉ በሰላም ገብተዋል። እሱ በጣም ትልቅ ነገር ነው። ሁሉም ቦታ አለ። ስለዚህ አንዱ ቦታ የተለየ የሚሆንበት ምክንያት የለም። ነገር ግን ይሄኛው ለየት የሚያደርገው ምንድን ነው? ያሰባሰበው ጥላቻ ነው። ጠመንጃ ተሸክሞ የሚገላበጠው እዛ አካባቢ ከሚሰጧቸው መግለጫዎች ስንመለከት ማለት ነው። እንዲህ ከሚባል ብሔር ጋራ እንዴት ነው የምንኖረው? እንደዚህ ሞፈር ቀንበር ጠምዶ ማረስ ያስተማርነውን ንቀቶች፣ ጥላቻዎች እና አሁንም ብንን ሲሉ እጃቸው ላይ አረፋ ሆነ። ስለዚህ ያለው ድል መቆራቆስ ነው፣ መተራመስ ነው እና ይህንን ነገር ነው የሚያሳየን። እስኪ እንመልከታቸው። ከእንቅልፋቸው ሲነቁ ምን ውስጥ እየገቡ እንዳለ፣ አንዱ ሌላው ላይ ጣቱን እየቀሰረ እንዳለ የሚያሳይ ነገር ነው። ወደ በኋላ ላይ ይዤላችሁ የምመጣው መረጃዎች አሉ። ብዙውን ጊዜ አዲስ ምንጭ ቤተሰቦች በዚህ አጋጣሚ መግለጽ የምፈልገው የምናቀርባቸው መረጃዎች በሙሉ የተረጋገጡ የተመዘኑ ናቸው እና ከአዲስ ምንጭ ጋር እንድትቀጥሉ በታላቅ አክብሮት ነው የምጠይቀው። ወደ ቪዲዮዎቹ ወደ መልእክቶቹ ከመግባታችሁ በፊት እንደተለመደው like እና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ የቤተሰብነት ኃላፊነታችሁን እንድትወጡ በፍቅር ፍቅርና በአክብሮት ጠይቃለሁኝ። አብረን እንቆይ።
ያሉ ሰርቪስ በጥብጥ ስልክ ምን ሆኖ ሳስገባ fail ሳስገባ fail ሳስገባ fail እያደረገ ብዙ ጊዜ እኮ ተቸገርኩ። እኔ እራሱ ሰው አስቸገርኩ ራሱ።
ኧረ የአንተ ስልክ ነው የሚያስቸግር።
ኧረ አንተን እንዳ እኔ እኮ ገብቼ አንተን እንዳስገባው እኮ ነው fail የሚያደርግ ከእነሱ የሚያቋርጠኝ።
ምን አውቃለሁ እንግዲህ።
እና የራሱ ችግር ነው። ችግር መስመር ችግር አለበት።
No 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 ስማ፣ ምን ጨረሱ? እንዲያው
ጨርሰዋል። መግለጫው ሊሰጥ ነው። ለማንኛውም ወሳኝ ቦታ ላይ ነው የወጣ። አዝኛለሁ። ደግሜ ላስገባ ሞክሬ ነበር፣ አልቻልኩም።
አዎ በጣም የተናደድኩት እኔ ራሱ።
ክንዴ ራሱ አዝረጥርጦታል። ግን አሁን ዝም ብሎ አሁን መሰረታዊ ሀሳብ፣ መሰረታዊ ቴክኒክ፣ መሰረታዊ ስልት ያስፈልገናል። የሰማይ ነው። ዝም ብሎ በስልክ አይዞህ እንዴት ነው የትገባህ አይነት ሳይሆን እጅግ በጣም መሰረታዊ የሆነ በሀሳብ መደገፍ ያለበት ሰው ነው። ተደራጅተው ነው እያጠቁት ያለ። ተደራጅተው ነው ሀሳብ እየዘመቱበት ያለ። ተደራጅተው ሀሰትን እውነት ለማስመሰል ነው እየሞከሩ ያለ። ይህ ሰውዬ የሚያውቀው ነገር የለም። ሲቀጥል ደግሞ አስቻለው የሚባል ደንቆሮ እሱም ተምሮ ሙቶ ክንዴ እንዳልተማረ ቆጥሮ ሀሳብ እየጠመዘዘ እየሞከረ ነው። ያው እኔ invite ስላልተደረግኩ ብደረግ ኑሮ ልክ እንለካካ ነበረ በሀሳብ። ግን ክንዴ ላይ ጨፍሯልኝ። ክንዴም ልኩን ልኩን ነግሮታል። በለጠ የሚባል ቆሻሻም ጨፍሯል ክንዴ ላይ።
ብያለሁ እኮ በለጠ
ያው ጨፍራል። አታለለ የሚባል አታለለ የሚባልም አለ አብሮ ደጋፊ ነው ያስቻለው ነው።
አታለል በለጠ እና እንትና እሱ አይነ ስውሩ።
አስቻለው አዎ እነዚህ ሰዎች ጋር indirect የሚሰራ አፍቴ መሆኑን አረጋግጫለሁ። አፍቴ indirect ነው የሚሰራ ለእነሱ ፊት እንትን እያለ ጆንም አብሮ አለበት።
አለበት። አዎ
በሀሳብ እየተደጋገፉ እውነተኛ መስለው ክንዴ እንደ ሀሰተኛ ይቅርታ ጠይቅ ምናምን ብዙ ነገር ሂደት ሂደዋል
አሉት ዛሬ። ወይኔ አታስገብኝ በእናትህ።
ምን ስልክ አልሰራልኝ ስላለ ነው።
ሰው መለየት እኮ ነው የፈለግኩት። አሁን
ለየውልህ በቃ ለየነ በቃ ከዚህ በኋላ ምን እንስራ? መሰረታዊ የሆነ ነገር ይሄ መደዋወል ምናምን እንደዚህ ገባ ምናምን አይሰራም። እዚህ በኋላ በቃ አስቻለው በአቅሙ ሀሳብ ኑሮት ክንዴ እንዳልተማረ ቆጥሮ ሲሰድበው እኮ ነው የዋለ ዛሬ።
ምንድን ነው የሚለው ግን እሱ አሁን መጨረሻ ላይ በምን ተደመደመ?
በመግለጫው ጨርሰዋል። ግን ክንዴ ሊያወጡ
ምንድን ነው የሚል መግለጫው? አሁን እኮ ድርጅቱን ሁሉ እኮ እንትን አሉት እኮ
አግለውታል።
አግለውታል ድርጅቱን ማለት
አግለውታል። ድርጅቱን አግለውታል። ያየኸው አፍቴም በዚህ ልክ ነው እንትን ያለ ድርጅቱን እንትን ብለዋል። እንግዲህ እንዴት መሄድ እንዳለብን አላውቅም።
መጀመሪያ እኮ እነሱ አሁን የሌሉበት መስለው ዛሬ ውይይት ገቡ እንጂ ማለት ነው ተነጋግረው ሁሏን ነገር ጨርሰው እኛ የስብሰባውን እንትን ወደ በቃ ድርጅታዊ እያደረግነው እንመጣና ያዛ የምንወጣበት መንገድ ምናምን ብለው እኮ ነው እየሰሩ ያለ።
እና ሰርተዋል። አፍቴ በደንብ መዋቅር እንትን ብሎ እሱ እንዳይመስል እየተናገረ፣ እሱ እንዳይመስል እየተሳደበ፣ እሱ እንዳይመስል ሽፋን አስቀምጦ እየሰራ ነው።
በጣም
በትክክል ዛሬ ስገመግም የዋልኩት ነጥብ ሲያዝ አንደኛ ሰው የመለየት ሰው ነው፣ እንትን ሰው የመለየት ስራ ነው የሰራውኝ። ሁለተኛ ሀሳብ ምን አይነት ሀሳብ ከማን ይመጣል የሚለውን ነገር ነው check ሳደርግ የዋልኩትና አሁን ደክሞታል ብዬ ነው። ነገ ክንዴ ጋ እንትን ማለት በኋላ ክንዴ ጋ ቁጭ ብለን ምን አይነት አደጋ እንዳለ፣ እንዴት መቀጠል እንዳለበት፣ ምን ማድረግ እንዳለበት በደንብ ቁጭ ብዬ አሁን አስረዳዋለሁ ብዬ ነው ዝም ያልኩ አሁን እንጂ አስቻለው ራሱ ነገ አጀንዳ አስይዛለሁ ብሏል። አጀንዳ ሲያስዝ ምን አለ መሰለህ ክንዴ እንትን በነገራችን ላይ ይሄን ህዝብ እንዲፈርስ ያደረገ አስቻለው ነው፣ ሌላ ማንም ሰው የለም ተጠያቂ የለም ብሎ አዝረጥርጦታል። ክንዴ ማለት ነው። በዚህ ጉዳይ አስቻለውም defense አድርጓል። ሲቀጥል በለጠ የሚባል ቆሻሻ እንዲያውም እንነጋገር ከተባለ አርበኛ ደረጀ ነው እየከፋፈለው ያለ ብሎ ቃል በቃል ተናግሯል። ስለዚህ ይሄን እንደዚህ አይነት ተሰልፈው እንዳለመታደል ሆኖ ከኛ ምድር ላይ የወጣ ለእኔ የሻለቃ ነው ብሎ ሌባ ሲሰርቅ ይውላልኝ። እንደ መታደል ደግሞ ይኸውልህ የነገር እንትን ብለው አጥር ሰርተው ሰውየውን ብቸኛ አድርገውት እያጠቁት ነው። በደንብ setup እየሰሩ ነው። አቅም ስለሌላቸው በጣም ስለሚጎለብትባቸው ነው እንጂ ተደራጅተውበታል።
ተደራጅተዋል።
አዎ አንተነህም ተናገረ፣ ግን አቅም የለውም። Advantage አይቶ ነው የሚሄድ።
በጣም እውነቱን ሲናገር አንተነህን ራሱ አፋፉን ይሉታል። አይተዋል አይደል?
አቅም የለውም፣ አይተውታል። ሲቀጥል advantage ያያል።
ምን ያርግ እሱም እውነቱን ነው። በአንድ በኩልም
ሌሎችም እነዚህ እናበበም ደካማ ናቸው። ያን ያህል ቁመና የላቸውም።
እንትና አልገባም እንዴ እሱ ማንም
ሲሳይም ግራ የገባው ነው።
ሲሳይ ተው አያውቀውም እኮ ምን እንደሚያወሩም አይገባው።
አያውቀውም፣ አልገባውም፣ ግራ የገባው ነው። ስለዚህ በቃ ብቸኛና ብቸኛ ብቻውን እንደሆነ ያረጋገጥኩ ክንዴ ነው። እና
አሁንማ ክንዴን ያ ሸጋ የሚባለው ማን ነው?
ቆሻሻ ነው እሱ ራሱ በጣም ቆሻሻ ነው። አንተ ነህ ከፊት ሸጋ የሚባል የኦሜድላ ክፍለ ጦር ነው።
ኧረ ጉድ ነው። እሱ ራሱ እኮ በጣም ገራሚ ሰው ነው።
ምኒልክ ክፍለ ጦር በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ውስጥ የሚገኝና በመንዝ ቀጣና ውስጥ በሰፊው የሚንቀሳቀስ ግዙፍ ክፍለ ጦር ነው። ታጋዮችን በክብር የሰዋበት ብዙ መስዋዕትነት የከፈለበት ቢሆንም ነገር ግን እዙን የሚመራው ሻለቃ መከታው ማሞ በትኖት ከሄደ ድፍን አንድ ወር ሞልቶታል። ከመበተንም ባለፈ ክፍለ ጦሩን ወክለው እዛ አመራር የነበሩትን የእዙ ምክትል ዘመቻ መሪ ናለ እንግዳሸትንና የእዝ ፋይናንስ ሰራተኛ የሆነውን ተስፋ ታምራት የተባሉትን እና ከፍተኛ የክፍለ ጦሩ አመራሮች ገረ ምኒሉን ጨምሮ አስሮ እያንገላታና እያሰቃየ ይገኛል። ይህ ድርጊት በበላይነት በህዝቡ አስተዳደር በኩል በየኋላሸት ዘነበ በማናለብኝነት እየተፈጸመ ይገኛል። ከዚህ የአማራ ህዝብ ሆነ የሸዋን ህዝብ ከማይወክል ከማይመጥን አሳፋሪ ተግባር እንዲቆጠቡም በተደጋጋሚ ቢነገረውም አልሰማም ከማለትም አልፎ በእጁ የሚገኙ የምኒልክ ክፍለ ጦር አባላትን በቀወት ወረዳ አታሪ አካባቢ በሚገኙ አንድ ካምፕ ውስጥ ከአንድ ወር በላይ አፍኖ በማስቀመጥ ለድሮን ጥቃት እንዲጋለጥ አድርጓል። የትግል ጓዶቻችንንም አሳጥቶናል። ብዙዎች ቆስለዋል። ሁለተኛ በዚህ ክፍለ ጦር የመንዝ ቀጣና ውስጥ እየተንቀሳቀሰ ኃይሉን እያደራጀና የተሻለ ክፍለ ጦር ሆኖ እየሰራ እያለ በክፍለ ጦር ውስጥ የተፈጠሩ ጥቃቅን ችግሮችን እንፈታለን በማለት የህዝቡ አስተዳደር የኋላሸት ዘነበ ክፍለ ጦሩን በትኖ ከ300 በላይ አባላትን እና መሳሪያዎችን ሰብስቦ ወደ ቀወት ወረዳ ወስዶብናል። በመሆኑም ይህ የመንዝ ማህበረሰብ ጠንክሮ እንዳይሰራ፣ እንዳይደራጅና የተሻለ ኃይል እንዳይፈጥር ከባድ የመበተን ስራ ሰርተውብናል። እዙ ችግራችንን በአስቸኳይ ይፈታልናል በማለት በተስፋ ብንጠብቅም እስካሁን ድረስ ምንም አይነት የመፍትሄ ሀሳብ ይሁን ችግሮችን ለመፍታት የተደረገ ጥረት የለም። የታሰሩትንም የዛ አመራር እና ለእንግዳሸትን እና ተስፋ ታምራትንም የት እንዳሉ አይታወቅም። ስለዚህ እነዚህም ከላይ የጠቀስናቸውን ችግሮች የእዙ መሪ የሆነው ሻለቃ መከታው ማሞ በአስቸኳይ መፍትሄ እንዲሰጠንና የታሰሩትን የዛ አመራሮች ለቆ ከዚህ ከመንዝ አካባቢ ከመንዝ ማህበረሰብ የተሰበሰቡትን ተሰብስቦ የተወሰዱት ትጥቅ በአስቸኳይ እንዲመለሱልንና የታገቱ አባላት በአስቸኳይ እንዲለቀቁ እንጠይቃለን። ይህ ካልሆነ ግን ህዝብ የማይጠቅሙ አሰራርና አካሄዶችን እዙ በአስቸኳይ እንዲያስተካክል፣ ካልሆነ የለፋንበትንና የደከምንበትን እንዲሁም ዋጋ የከፈልንበትን እዝ ስለሆነ ከዚህ በኋላ የራሳችንን ውሳኔ ለመወሰን እንገደዳለን።